ጤና ይስጥልን፣ እንዴት አላችሁ? የኢትዮጵያችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ የሚሰሪው የተባለ ቻናላችን ነው። ካመጣችሁ ካቆያችሁ እያለን ዛሬ ይዘንላችሁ የመጣ ነው ከባለፈው የቀጠለውን የ unit 3 የ mathematics grade 9 ከ part 6 የቀጠለውን part 7ን ይዘን መጥተናል። ወደ ትምህርት ቤት ያለን መልካም ጊዜ መልካም ቆይታ። ዛሬ የምንመለከተው ምንድነው? Quadratic equation እንዴት አድርገን solve እንደምናደርግ እንመለከታለን ማለት። ስለዚህ እነዚህን አንድ ባንድ እንመለከታለን። መጀመሪያ definition ኑ ምን እንደሚለን እንረዳ። ምን ይላቸዋል? The definition 3.3 ምን ይላል? An equation of the form of ax square ይለናል plus bx plus c 0 ከሆነ a and b real number ናቸው ይለናል። ስለዚህ እነዚህ coefficient ኦቹ a b c coefficient ናቸው፣ እነሱ real number ኦች ናቸው። C constant ነው፣ እነዚህ ሁለቱ ደግሞ coefficient ተብሎ ይጠራል ማለት። ስለዚህ a ግን different from zero። ለምን የ a value zero አደረጋችሁት ማለት ምን ይሆናል? ይሄ ዜሮ ይሆናል፣ linear function ይሆን ነበር። ስለዚህ quadratic ያሰኘው ይሄ x square ስለሆነ ነው። እና ይሄን ነገር በደንብ አድርጋችሁ መያዝ ያስፈልጋል። ከዛ is the quadratic equation is a is called the leading coefficient ተብሎ ይጠራል። ማንኛው a leading coefficient ተብሎ ይጠራል። b ደግሞ ምን ይባላል? The middle term of ተብሎ ይጠራል። c ደግሞ constant term ተብሎ ይጠራል። ስለዚህ ይሄ leading coefficient ተብሎ ይጠራል a፣ b ደግሞ middle coefficient እና c ደግሞ constant term። ለምን value ቁጥር ስለሆነ ነው ማለት constant number ነው የምንለው። አሁን solving quadratic equation ላይ ስንመጣ ምን አይነት መንገዶች አሉ? ሶስት አይነት መንገዶች አሉ። አንደኛው factorization method፣ complete square method፣ quadratic formula method የሚባሉ አሉ እና እነዚህ አንድ ባንድ እስኪ በ example እንሰራለን ማለት። ስለዚህ ይሄን ለመስራት ምንድን ነው የሚያስፈልገው? How to solve the quadratic equation by factorization method። Factorization method በምትሰሩበት ጊዜ እነዚህን rule መከተል አለባችሁ ይላሉ። ስለዚህ እነዚህን rule ኦች በማውራት እገልጽላችኋለሁ። ይሄ put all terms of one side መሆን አለበት፣ factorize equal መሆን አለ equation መሆን አለበት ምናምን ይለናል። እነዚህን step ኦች ስንሰራ በደንብ ግልጽ ይሆንልናል ማለት ነው። አሁን የመጀመሪያው የምንሰራው ይችኛዋን ስንሰራ ምንድን ነው የሚለን ጥያቄ የተጠየቅነው ምንድን ነው? X square plus 3 x equal to 0 ነው። እንደምታዩት ምንም ሌላ ቁጥር ስለሌለ አንዱን የጋራ x ብናወጣ ምን ይሆናል? X plus 3 ይሆናል ማለት ነው። ስለዚህ ይሄ ዜሮ ይሆናል። ስለዚህ የ x value ሊሆን የሚችለው zero or ምንድን ነው x plus 3 equal to 0 ነው። ስለዚህ የ x value ስንት ይመጣል? Negative 3 ነው። ስለዚህ የዚህ quadratic equation solution set ኣችን እነማን ናቸው ማለት ነው? ዜሮ እና ማን ነው? Negative 3 ነው ማለት። ስለዚህ ይችን በዚህ መልኩ ይችን ሰራታላችሁ ማለት ነው። አሁን እየሰራን ያለው የትኛውን መንገድ ነው እየሰራን ያለው? Factorization ነው። Okay, factorization the method first method የምንሰራው ማለት ነው። ይችን ከሰራ ሁለተኛው ጋር ደግሞ እንሂድ። ይችን ደግሞ የሁለተኛዋን ጥያቄ factorization method እንሰራለን። ይችን ሁለተኛዋን factorization method እንሰራለን። ይችኛዋን የሁለተኛዋን factorization method በምንሰራበት ጊዜ ምንድን ነው ሁለት ቁጥሮች ተደምረው ይሄን ስንሰራ ይውልኝ ተባዝተው negative 16 ተደምሮ negative 6 የሚመጣ ማን ነው? ለምሳሌ ማንን negative 8ንና ሁለትን ብታበዙት ስንት ይመጣል? Negative 16 ይመጣል አይደል? ሁለቱን እንደምትደምሩ negative 8 እና ሲደመር ሁለት ብታደርጉት ስንት ይመጣል? Negative 6 አይሻል? ስለዚህ ይቺን coefficient ቷን የምታዩት ምንድነው? ተባዝቶ ሁለት ቁጥር ትላላችሁ። ይቺ ደግሞ የምትመጣው ምን ተደምሮ የሚባል ቁጥር ታስባላችሁ ማለት ነው። እነሱን አስበን እንደዛ አስቀምጠን አሁን factorize ስናደርግ ምንድነው የሚሆነው? X square minus 8 x አለ፣ ከዛ plus 2 x አለ፣ ከዛ minus 16 ይመጣል ማለት ነው። Is equal to ስንት ሆነ? ዜሮ ይሆናል። ስለዚህ እነዚህን factor የጋራ እናወጣለን። ስለዚህ የዚህኛው ላይ x ይወጣል። ስለዚህ x minus 8 ይሆናል። የዚህኛው plus እናደርጋለን። Plus ምልክት ስላለ እዚህ ጋር ደግሞ ምን ይሆናል ማለት ነው? ሁለት የጋራ ብትወጣ x minus 8 ይሆናል አይሻል? ስለዚህ የጋራ ሆኑ እነዚህ ማለት ነው። ስለዚህ ይሄን ስንሰራው ምን ይሆናል ማለት ነው? X plus 2 times ማን መጣ? X minus 8 ይመጣል ማለት ነው። Factorize ስናደርግ ይሄ ዜሮ ነው። ስለዚህ ሁለት መልስ ይኖራል። አንደኛው probability ው ስንት ነው? X plus 2 0 or ምንድነው የሚሆነው ማለት ነው? X minus 8 equal to 0 ነው። ስለዚህ የዚህኛው x 8 ይመጣል፣ የዚህኛው ደግሞ x negative 2 ይመጣል ማለት ነው። ስለዚህ solution set ኣችን ምንድነው የሚሆነው ማለት ነው? Negative 2 8 8 ነው ማለት ነው። እነዚህ ሁለቱ ምን ይሆናል ማለት ነው? ለዚህ solution set መልስ ነው እና በዚህ አይነት መልኩ ነው የምትሰሩት ማለት ነው። Okay, ሌላው ምንድነው የምንሰራው? ቀጣዩ ሁለቱን አግኝተናል። እነዚህን ጥያቄዎች በአንድ exercise ሰራላችኋለሁ በአንድ ቪዲዮ 3.10ን ቀጣዩን ቪዲዮ እንትኖች ስላሉ አሁን ደግሞ factorization the method 2 የሚባሉትን ደግሞ እንሰራለን። ስለዚህ ይሄ method 2 የሚባሉትን ነገር በእንደዛው ነው የምንሰራው፣ ግን ለየት የሚል ነገር አለው፣ ትንሽ የተወሰነ ልዩነት አለው። እሷን ልዩነቱ ምን እንደሆነ እዚህ ጋር አሳያችኋለሁ ማለት ነው። ይህችን ጥያቄ አሁን እንሰራለን። አሁን ይችን ስትሰሯት ምንድነው የሚመጣው? Method two ላይ ስትመጡ x square ነው የሚለኛል። ስለዚህ x square plus 6 plus 9 is equal to 0 ነው የሚለኝ። ስለዚህ ይህን ስትሰሩት ምንድነው ተባዝቶ 9 የሚሰጠኝ ተደምሮ 6 የሚሰጠኝ ነው። ስለዚህ 3 times of 3 ብታደርጉት 9 ይመጣል አይደል? እንደገና 3 plus 3 ብታደርጉት ደግሞ ስንት ይመጣል? 6። ትክክል ነው አይደል? ስለዚህ ይህን ስንሰራ x square plus 3 x plus 3 x ማድረግ ትችላላችሁ፣ plus 9 ታደርጉታላችሁ ማለት ነው። አሁን factorize እንሰራለን። ስለዚህ x የጋራ ሲወጣ እዚህ ጋር x plus 3 ይሆናል። እዚህ ጋር ደግሞ የጋራ plus ታደርጉትና 3 የጋራ ይወጣል፣ x plus 3 ይሆናል ማለት ነው። ስለዚህ equal to 0 ነው አይደል? ይሄ ከዚህ ጋር ነው 0 እያደረግን ያለ ነው ማለት ነው። አሁን እዚህ ጋር x plus 3 ትሆናለች አይደል? x plus 3 እዚህ ጋርም x plus 3 ይሆናል። ይሄንን ስትሰሩት 0 ይሆናል። ይሄ ደግሞ ማለት ወደዚህ ይቀየራል አይደል? ተመሳሳይ አይደል variable ኦቹ። ስለዚህ x plus 3 the power of 2 ይሆናል። ስለዚህ 0 ይሆናል። ይሄንን በሁለቱም በኩል ምን ታደርጉታላችሁ ማለት ነው? በስንት ታበዙታላችሁ? በአንድ ሁለተኛ በአንድ ሁለተኛ። ይሄን power ኡን በአንድ ሁለተኛ ታበዙታላችሁ። ይሄን power ኡን በአንድ ሁለተኛ ታበዙታላችሁ ማለት ነው አይደል? ስለዚህ ይሄን ስታበዙት ይሄ 2 by 2 cancel ይሆንና x plus 3 ይሆናል ማለት ነው። ይሄ ደግሞ radical 0 ስለሚሆን 0 ነው የሚሆነው ማለት ነው አይደል? Radical 0 ይሆናል፣ 0 ይወጣል። ስለዚህ x is equal to negative 3 ይመጣል። ስለዚህ በእንደዚህ አይነት መንገድ square የሚሆኑ value ዎች ከሆኑ solution set ኣቸው ስንት እንደሚሆን እንዳትረሱ፣ አንድ ብቻ እንደሆነ እንዳትረሱ። ስለዚህ እንደዚህ አይነት ነገር ሲያጋጥሙ ሁልጊዜም quadratic equation የምንላቸው ሁለት solution ያላቸው ብለን እንዳናስብ ማለት ነው። ስለዚህ ይሄንን በዚህ መልኩ እንሰራለን ማለት ነው። ወደ ቀጣዩ እንሂድ። ይችን በዚህ መልኩ ትሰሯታላችሁ ማለት ነው። Okay፣ ከዛ ወዴት ነው የምንሄደው? ይቺ የቅድም የሰራናት ነን። ይችኛዋን ደግሞ እንስራ። ይቺን ከላይ ያየናት አይሻል negative 3 መታለች። የዚችኛዋን ጥያቄ ደግሞ እስኪ አብረን እንስራ። የዚችን ስትሰሩ ደግሞ ይሄ ማለት x square minus 9 ማለት ይሄ የሚመጣው በምንድን ነው? ይሄ factorize ብታረጉት x 9 ሁለት ነው የሚሆኑት ማለት ነው። ከፈለጋችሁ ይችን ወደዚህ ማድረግ ትችላላችሁ። ይሄ x square minus 9 ከሆነ እዚህ ጋር two 0 አይደል? ስለዚህ ምን ታደርጉታላችሁ? x square አድርጋችሁ ይችን ወደዛ ብታደርጓት 9 ትሆናለች ማለት ነው። ስለዚህ ይሄንን ምን ታደርጉታላችሁ? Plus or minus in the radical ስንት ታደርጉታላችሁ? 9 ሆነ ማለት ነው። ስለዚህ የ x value ዋችን ምን ሆነ? Plus or minus ይሆናል ማለት። ስለዚህ ምን 3 ከ radical ውስጥ 9 ስለሚወጣ ማለት ነው አይደል? ስለዚህ solution set ኣችን እነማን ናቸው የሚውሉት ማለት ነው? 3 እና negative 3 ይሆናል ማለት ነው። ስለዚህ ይችን በቀላሉ አድርጎላችሁ መጽሐፉ ላይ እንደዛ የሰራው እናንተም በዛ እንደዛ አይነት ጥያቄ ከመጣላችሁ እነዚህ በቀላሉ መስራት ትችላላችሁ ማለት ነው። ይሳር ስለዚህ ይሄው እኩል አድርገን ሰራን። እሱ factorize አድርጎ ነው የሰራው፣ እኔ ቀለል አድርጌ ሰርቼዋለሁ ማለት ነው። Okay፣ አሁን ደግሞ ይችኛዋን ጥያቄ እንሰራለን ማለት ነው። ይችኛዋን ጥያቄ እንሰራለን። የዚችኛዋ ጥያቄ ስንሰራ ምን solve the quadratic equation ነው የሚለኝ። የተሰጠኝ ምንድን ነው? 4 x square plus 4 x plus 1 is equal to 0። ስለዚህ በሁለት አይነት መንገድ ይሄ መስራት ይቻላል። ይሄም በአራት በአራት አካፍላችሁ ይሄንን ዜሮ ድረስ ሄዳችሁ መስራት ትችላላችሁ፣ ወይንም በዚህ መንገድ መስራት ትችላላችሁ። መጽሐፉ ላይ በሚሰራልን ብትሄዱ ይሄንን 4 x ወዴት ይቀየራል? ይሄ 4 x square plus 2 x plus 2 x plus 1 እኩል ናቸው አይደል? ስለዚህ እነዚህ እንደ common factorization አድርገን ብናስባቸው እንደማለት ነው። ስለዚህ እነዚህን የጋራ እንወስዳለን። እነዚህን የጋራ ብትወስዷቸው ለምሳሌ ይሄን የጋራ ብትወስዱ ማን ይወጣል ማለት ነው? 2 x የጋራ ይወጣና x plus ምን ይሆናል? x plus 1 ይሆናል ማለት ነው አይደል? ከዛ የዚህኛው ደግሞ plus ታደርጉታላችሁ እዚህ ጋር ራሱ ነው የሚሆነው። ይሄ 2 x plus 1 ነው የሚሆነው ይቻላል። ስለዚህ አንድ ስለሆነ ማለት ነው። ስለዚህ ይሄ ዜሮ ይሆናል። ይሄን ስትሰሩት ምንድን ነው የሚሆነው ማለት እዚች ጋር አንድ በውስጥ ታዋቂ አንድ አለች ማለት ነው። Okay፣ እቺ አንድ አለች ማለት ነው። ስለዚህ ምን ትሆናለች? 2 x plus 1 2 x plus 1 ከዛ አስቀጥሎ ያለው ውስጥ ያለው ምንድነው? 2 x አይደለ? እዚችኛ 2 ትቀራለች። እቺን 2 ታደርጓታላችሁ። 2 x ነው። እዚህ ጋርም 2 x ነው። ይሄንን 2 x plus 1 ይሆናል። አይሻል factorization ሲሆን ስለዚህ ምን ታደርጋላችሁ? ይሄ square ሆነ ማለት ነው አይደል? ስለዚህ 2 x plus 1 2 x plus 1 square ሆነ ማለት ነው። is equal to 0። እቺን ቅድም እንዳልናት በስንት ታበዟታላችሁ? እቺን በአንድ ሁለተኛ፣ እቺን በአንድ ሁለተኛ ወይም radical ውስጥ ማስገባት እንደማለት ነው። ስለዚህ 2 በ2 cancel ይሆናል። እዚህ ጋር 2 x plus 1 ይሆናል። is equal to ይሄ 0 ይመጣል። ስለዚህ 2 x ወደዛ ብታደርጓት negative one ትሆናለች። እቺን by two፣ እቺን by two ታቃሉታላችሁ። የ x value ስንት ይመጣል? Negative 1 over 2 ይመጣል አይሻል? ስለዚህ በዚህ አይነት መልኩ ይሰራል። ስለዚህ solution set ኣችን የዚህኛውን quadratic equation negative 1 over 2 ነው ማለት። ስለዚህ ይሄንን በዚህ መልኩ ትሰሩታላችሁ ማለት ነው። Okay፣ ይሄንን እንደዚህ ሰርተናል። Exercise ኡን እንዳልኳችሁ በአንድ ቪዲዮ እንሰራለን። አሁን okay፣ አሁን ደግሞ ይችን completing square የምትለዋን እስኪ ደግሞ አብረን እንሰራለን። ይሄ completing square ሌላኛው መንገዱ ነው ማለት ነው። ስለዚህ completing square ስንሰራ ይችን ውሰዳና እንደተለመደው ይሄ completing square ስንሰራ እንደምትመለከቱት ምንድን ነው የሚለን? X square plus six x plus four ነው የሚለን። ይሄ ማለት ተባዝቶ አራት የሚሰጠን ተደምሮ ስድስት የሚሰጠን ቁጥር ማግኘት ይቻላል? ማግኘት አይቻልም። ስለዚህ ይሄ completing square በምንሰራበት ጊዜ እንዴት አድርገን እንደምንሰራ ታዩታላችሁ። አሁን ምንድን ነው የምናደርገው? X square plus six x አለ፣ ይሄ እንዳለ ይጻፋል ማለት ነው። አሁን ምንድን ነው የምናደርገው? የዚህ የ x coefficient ቷ ምንድን ነች? ስድስት አይደለች? ስድስትን ለሁለት ስታካፍሉ ሶስት፣ ሶስትን square ታደርጓታላችሁ። ከዛ በኋላ ትደምሩበታላችሁ። ይሄን ዘጠኝ ይሆናል። ከዛ ይቺ ራሷ ትደመራለች አራት። ከዛ በኋላ ይቺን የጨመራችኋትን ምን ታደርጓታላችሁ? ሲቀነስ ዘጠኝ እኩል ይሆናል ምን ሆነ? ዜሮ ይሆናል። አይሻል? ስለዚህ ይሄ completing square ሆነ ማለት ነው። አይሻል? ይሄ completing square ይሆናል አይደል? ስለዚህ ምን የሚሆን ተባዝቶ ስንት የሚሰጠን? ተባዝቶ ዘጠኝ የሚሰጠን ሲደመር ደግሞ ስድስት የሚሰጠኝ ሶስት ሶስት ቢሆን ዘጠኝ አይደል? ስለዚህ completing square ሆኖልኛል ማለት ነው። ስለዚህ አሁን ይሄን ምን አደርጋለሁ ማለት ነው? ይሄንን ሊሰጠኝ የሚችል ቁጥር ብትወስዱ ምንድነው የሚሆነው ማለት ነው? X plus three square ይሆናል ማለት ነው አይደል? ከዛ ይችኛዋ ስታቀናንሷ ስንት ትመጣለች? Negative ስንት ነው የመጣው? ይቺ negative five ይመጣል ማለት ነው። ይቺ negative five ይሆናል እኩል ይሆናል ዜሮ። አይታችኋል? እንደዚህ ይመጣል ማለት ነው። ይሄንን square ብታደርጉት x square ከዛ x ሲባዛ በሶስት three x ይመጣል። በሁለቱ ታበዙ ስድስት x ይመጣል። የመጨረሻ ሶስትን square ብታደርጓት ይሄ ይመጣል እና ከዚህ ጋር እኩል ይሆናል። ከዛ ምንድነው የምታደርጉት ማለት ነው? X plus three square እኩል ነው አምስት ማለት ነው። ስለዚህ ይሄ square ይሆናል። ከዛ ምንድነው የምታደርጉት? ይሄንን በ one over two ታባዙታላችሁ። ይሄንንም ቺ square ሯን ቺኛዋን square ሯን በስንት ታበዙታላችሁ? በአንድ ሁለተኛ። ይሄንንም በአንድ ሁለተኛ square ኡን አንድ ሁለት ማለት ነው። Power ኡ ይሄ አንድ ስለሆነች በውስጥ ታዋቂ one over two ታበዙታላችሁ ማለት። ስለዚህ ቺ two by two cancel ትሆናለች። እዚህ ጋር ምን ይቀራል? X plus three ምን ይሆናል ማለት ነው? Plus or minus in the radical ስንት ነው? Five ይሆናል ማለት ነው። One over two ማለት radical ስለሆነ ከዛ ምን ታደርጋላችሁ? ይችን x equal to ይችን ወደዚህ ብታደርጓት negative three ትሆንና plus or minus radical five ይሆናል ማለት ነው። Radical five ይሆናል። ስለዚህ የዚህ solution set ኣችን የሚሆነው ማን ነው ማለት ነው? Negative three plus in the radical five እና ሁለተኛው ደግሞ negative three minus in the radical five ይሆናል ማለት ነው። ስለዚህ solution set ኣችን በዚህ አይነት መልኩ ስለሰራላችሁ። ስለዚህ ይሄ factor using factorization method ላይ ስንሰራ completing square method ስንሰራ በዚህ አይነት መልኩ ሰሩታላችሁ። Completing square method የሚባለው በእንደዚህ አይነት መልኩ ምን ታደርጉታላችሁ ማለት ነው? ትሰሩታላችሁ ማለት ነው። Okay፣ ሌላ ይችን ጥያቄ ደግሞ እስኪ አስገብተን እንሰራለን። ይችን ጥያቄ ምን አድርገን እንሰራለን? ይችን clear እናርጋትና ይችንም አስገብተን እንስራ። Okay፣ ይህንን በምሰራበት ጊዜ ምንድን ነው የሚለኝ? X square plus four x plus four ነው የሚለኝ። ስለዚህ ይሄንን ምን ማድረግ ትችላላችሁ ማለት ነው። ይሄ ተባዝቶ ስንት ነው የሚሆነው? አራት ይሰጠኛል። ይሄንን ሁለት ሁለት አድርጋችሁ መውሰድ ትችላላችሁ። ይሄንን ማለት ነው ቅድም እንደሰራናት ይችን x square plus two x plus two x plus four አይደለ? ስለዚህ ይሄ አንድ ነው አይደል? ስለዚህ ይሄንን ሁለቱን መማር ትችላላችሁ፣ እንደዛ አድርጋችሁ መውሰድ ትችላላችሁ ማለት ነው። ስለዚህ ይህን ስትወስዱት ምን ይሆናል ማለት ነው? እዚህ ጋር የጋራቸው የ x ይወጣና x plus two ይሆናል ማለት ነው። ይሄኛውም ምን ይሆናል ማለት ነው? X x ምን plus እዚህ ጋር plus one ይሄ ነው ሰርክ plus አደርጋለሁ። ከዛ ምን አደርጋለሁ? Two ወስዳለሁ x plus two ይሆናል ማለት ስለዚህ ዜሮ ይሆናል። ስለዚህ ይሄን ስትሰሩት ደግሞ ምን ይመጣል ማለት ነው? እቺ x plus two times of x plus two ይሆናል ማለት ስለዚህ ይሄን ስትሰሩት ምን ይሆናል? ዜሮ ይመጣል። ይሄኛው ደግሞ square ነው። X plus two Square ይሆናል ማለት ነው። ከዛ ምንድነው የሚሆንልን? ይችኛዋ ዜሮ ነች። ስለዚህ square ሲሆን x plus two is equal to zero ነው የሚሆነው። ስለዚህ x is equal to negative two ይሆናል። ስለዚህ የዚህ solution set ኣችን ማን ነው? Negative ስንት ነው? Negative two። እና ይችን በዚህ መንገድ ይችንም example መስራት ትችላላችሁ። እና በዛ ያለ example ኦች ናቸው ያሉት። እነዚህን በእንደዚህ እያደረጋችሁ መስራት ትችላላችሁ። አሁን የዚህኛውን በምንድን ነበር የሰራውላችሁ የነበረው? በ completing square አይደለም። Completing square ከሆነ ምንድን ነው የምናደርገው? ይሄንን ይሁት፣ ይሄኛው በ completing square አይደለም የሰራሁት። ይሄንን ሰርተናል፣ ያዙት። ሁለተኛው መንገድም ይሄ በ factorization method ነው የሰራሁት አይደል? ይሄ completing square ስለሚል ጽሁፉ በሱ ልስራላችሁ ብዬ ነው። ይሄው ምን ይሆናል ማለት ነው? X square አለ፣ ይሄኛው plus four x እንዳለ ይቀመጣል። ከዛ ምን ብያቸዋለሁ? ይችን ለስታካፍላ ለሁለት ታካፍላችሁ ሁለት ያካፈላችሁትን square ማድረግ አይደል? አራት ሲካፈል ለሁለት ሁለት ነው። ሁለት square ሲሆን አራት ነው። ስለዚህ ሲደመር አራት ነው፣ ሲቀነስ አራት ታደርጋላችሁ፣ እኩል ይሆናል ዜሮ አይሳል። ስለዚህ ይሄ squaring ስለሆነ ምን ይመጣል? ይሄ x plus two ምን ይሆናል ማለት ነው? አይሳል x square ይሆናል። ስለዚህ አራት ሲቀነስ አራት ዜሮ አይደለ? ስለዚህ ዜሮ ስለሚመጣ አይጻፍም። ስለዚህ ይሄ ዜሮ ይመጣል ማለት ነው። አይሳል። ስለዚህ ይሄን square ታደርጉታላችሁ። X plus two እኩል ይሆናል ዜሮ ይሆናል። ስለዚህ x equal to negative two ይመጣል። አይሳል። ስለዚህ solution set ኣችን ቅድም እንደሰራነው መልሳችን አንድ ነው ማለት ነው። አሁን እነዚህ እንትኖቹን ለመስራት ያስፈለገበት ምክንያት ምንድን ነው? በተለያዩ መንገድ በሚቀላችሁ እንዲሰሩ ስለሚፈለግ ነው ብዙ አይነት እንትን የምታየው። ስለዚህ ይሄን ነገር በዚህ መጠቀም ትችላላችሁ። የመጡልህ ሁለቱም ተመሳሳይ መልስ አይደል ይመጣል? Yes። ስለዚህ ይችኛዋን ደግሞ እንስራ። ይቺ ደግሞ ወጣ ትላለች። ይችኛዋ እስካሁን ከሰራናት ከሆነ አሁን ምንድን የምናደርገው ማለት ነው? ይሁት ይሄ x square እንዳለ ይጻፋ፣ plus six x ነው የሚለኝ፣ የ complete square ነው የሚለኝ፣ plus seven ነው የሚለኝ። ስለዚህ ምን አደርጋለሁ? ጥያቄውን ዝም ብዬ ከምጽፍ ምን ላርጋት ማለት ነው? ምን ላርጋት? Complete square የዚህኛዋን ሲደመር አደርጋለሁ። የስድስት ስድስት ሲካፈል ለሁለት ሶስት ነው። ሶስት square ማለት ዘጠኝ ነው። ሲደመር ሰባት አደርጋለሁ። ሲቀነስ ስንት ነው የምታደርጉት? ዘጠኝ። ዘጠኝ ስለደመርንበት ይችን ዘጠኝ ስለጨመርንበት ይህን ዘጠኝ እንቀንሳለን። ይቺ completing square ነች ማለት። ይቺ ደግሞ ማለት x plus ስንት ነች? Three ነች አይደል? ቅድም ሰርተናታል ይቺኛዋን። ከዛ ምንድን ነው የሚሆነው ማለት ነው? ይሄ square ይሆናል ማለት ነው። X plus three square ነው ይሄ የሚሆነው። ከዛስ ምንድን ነው የሚሆነው? ስታቀናንሱ ይሄ negative ስንት ይመጣል? ይሄ negative two ትመጣለች ማለት ነው አይደል? Negative two zero ይሆናል። ስለዚህ ይችኛዋን x plus three square equal to two ይሆናል። ስለዚህ ይሄንን square square እና ይችን በ one over two ይችንም በ one over two እናደርገዋለን። ስለዚህ ይችን ሁለት በሁለት cancel ትሆናለች። X plus three እኩል ይሆናል in the radical ስንት ነው የሚሆነው? ሁለት ትሆናለች ማለት ነው። ስለዚህ x is equal to ሲቀነስ ሶስት ምን ይሆናል ማለት ነው? Plus or minus፣ ይችኛው plus or minus ነች radical የምትሆነው። ስለዚህ plus or minus in the radical። ስለዚህ solution set ኣችን ማን ሆነ? Solution set ኣችን ማን ነው የሚሆነው ማለት ነው? Negative three plus in the radical two እና negative three minus in the radical two ይሆናል። ስለዚህ ይችን በዚህ አይነት መልኩ ሰሯታላችሁ ማለት ነው። ይሻላል። ስለዚህ የሚከብድ ነገር የለውም። ብዙ አይነት መንገድ መማራችሁ ነገሮችን በቀላሉ እንድትሰሩ ስለሚያስችላችሁ ነው። Okay፣ ይህንንም exercise በአንድ ላይ እንሰራለን ብለን አሁን በ quadratic formula of method የሚለውን እንሰራና የዛሬው ትምህርታችንን እንጨርሳለን ማለት ነው። ስለዚህ የ quadratic equation ላይ ስንመጣ እንደዚህ ይቀመጣል ማለት ነው። የዚህን በምንሰራበት ጊዜ የ quadratic formula method ይለኛል። የ quadratic formula ላይ በምንመጣበት ሰዓት ax square plus bx ነው የሚለን። ስለዚህ general formula ኣችን ይችን መያዝ አለባችሁ በቃል ማለት ነው። የትኛዋን? ይችን በቃላችሁ መያዝ አለባችሁ። ይችን በቃላችሁ ካልያዛችሁ መስራት አትችሉም። X is equal to minus b plus or minus ይሄ ማለት እንደዚህ ነው ማለት ነው። ስለዚህ ይሄ ምንድነው? የ quadratic function ሲሰጣችሁ negative b plus or minus in the radical b square minus four ac ይሆንና ሲካፈል ለስንት ነው? ጀነራል ሲካፈል ለ two a ነው የምታደርጉ። ስለዚህ ይሄ ማለት ምን ማለት ነው ካላችሁ a square plus bx plus c equal to zero ለማንኛውም የሚሰጣችሁ A ማለት የዚችኛዋ A ማለት የማን ነች? የዚች coefficient ነች። B ደግሞ የ x coefficient ነች። C ደግሞ constant ቷ ነች ማለት ነው። Okay፣ ስለዚህ የትኛውም quadratic ቢሰጣችሁ ይችን ፎርሙላ ይዛችሁ በቀላሉ መስራት ነው። አሁን እሺ example ስንሰራ ደግሞ የበለጠ ግልጽ ይሆናል። ስለዚህ ይሄንን ይችን ፎርሙላ እንዳትረሱ ማለት ነው። ለምን ይላችኋል? ለዚህ አሁን ለጻፍኩላችሁ ለእያንዳንዱ ማለት ነው። አሁን የመጀመሪያዋን ጥያቄ ይችን እንሰራለን ማለት ነው። ይችኛዋን ጥያቄ በፎርሙላው በመጠቀም እንሰራለን። የዚችኛዋን በምንሰራበት ጊዜ ያው ፎርሙላውን እንደምንጠቀመው ብለናል። ስለዚህ የ a ያችን ማን ነው? ስንት ነው? አንድ ነው። b ያችን ስንት ነው? አይሳር እንደዚህ ነው የምታዩት። b negative 6 ነው። c ያችን ደግሞ 3 ነው። አይሳር ይሄ a ነው b። ስለዚህ በዚህ አይነት መልኩ ነው። አሁን ምን አደርጋለሁ? የ x ን value ለማግኘት minus of b plus or minus in the radical b square minus 4 ac minus ነው ይሄ ሲካፈል ለስንት ነው? ለ 2 a ታደርጉታላችሁ ማለት ነው። ከዛ ቁጥሮቹን substitute ማድረግ ነው። ስለዚህ negative ምንድነው? b ስንት ነው? Negative አይደለ? ይሄ negative 6 ታደርጉታላችሁ ማለት ነው። Plus or minus ታደርጉትና in the radical b square ሲሆን ስንት ነው የሚሆነው? ይሄ b square አይደለ? ይሄ 36 ይሆናል። ሲቀነስ ምንድነው? የ a value አንድ ነው ሲባዛ የ c value ደግሞ 3 ነው። 3 ታደርጉታላችሁ ማለት ነው። ይታር 3 ይባዛል ማለት ስለዚህ ሲካፈል ለሁለት ነው የሚሆነው። ለምን? የ a value አንድ ስለሆነ ለሁለት ይካፈላል ማለት ነው። አሁን ምን ይመጣል ማለት ነው? ይሄ ስታበዙ 6 ነው የሚመጣው ማለት ነው። Plus or minus in the radical አሁን ይሄ 3 አይደል የሚመጣው? ከ36 ላይ 3 ትቀንሳላችሁ። ስለዚህ 33 ይመጣል ማለት ነው። ስለዚህ ይሄ ሲካፈል ለሁለት ይሆናል ማለት ነው። ስለዚህ መልሳችን ሊሆን የሚችለው solution set ኣችን ሁለት ነው ማለት ነው አይደል? Solution set ኣችን ማን ነው የሚሆነው ማለት ነው? 6 አንደኛው 6 plus in the radical 33 ሲካፈል ለሁለት እና ሁለተኛው ደግሞ 6 minus in the radical 33 over 2 ይሆናል ማለት። ስለዚህ በዚህ መልኩ ነው ምን የሚደረገው ማለት ነው የሚሰራው ማለት ነው። 33 ነች አይሻል? ስለዚህ ሁለቱንም solution set ስንሄድ በ quadratic equation ስንሰራ ይሄ እንደዛ አድርገን ነው የምንሰራው። Sorry፣ አንድ miss እያደረኩት ነገር አለ። ማንን ረሳውኝ? እዚች ጋር አራትን ረስቻታለሁ። Okay፣ ይችን አራትን ረስቻታለሁ። እዚች ጋር ይችን እናጥፋትና እንደገና እንስራት። ይችን ያው አራትን ስለጻፍን አራትን miss አድርገናታል። አራት ሲባዛ በአንድ ሲባዛ በሶስት ይሻል እንደዚህ ነው የሚመጣው። ስለዚህ ይሄ ስድስት ይመጣል። Plus or minus in the radical ከ36 ላይ ሲቀነስ ስንት መጣ? 12 ይመጣል ማለት ነው። ሲካፈል ለስንት ነው? ይሄ ለሁለት ይመጣል። የምን የ a value አንድ ስለሆነች ማለት ነው። የ a value ስንት ስለሆነች? አንድ ስለሆነች። አሁን ምን እናደርጋለን? Is equal to እናደርጋለን 6 plus እናደርግና ይሄ 12 ብትቀንሱ እዚህ ጋር 24 ይመጣል አይደል? 24 ይመጣል። ይሄ ሲካፈል ለሁለት ይመጣል ማለት ነው። ስለዚህ ምን መጣ ማለት ነው? ይሄ ከ radical ውስጥ ስለማይወጣ አራት 12 ሲባዛ በሁለት አራትን ማውጣት ትችላላችሁ አይደል? ስለዚህ ይሄን 24 እንደዚህ በ prime factorization ብትሄዱት ስንት ይመጣል? ይሄ 12 ይመጣል። በሁለት ሶስት ነው። ስለዚህ አራት ሲባዛ በሁለት ነው፣ ሁለት ነው ከ radical ውስጥ ሊወጣ የሚችለው ማለት። ስለዚህ 6 plus or minus 2 in the radical ለሁለት 6 ይመጣል። ለሁለት ሲመጣ ደግሞ 3 ይመጣል አይሻል? ስለዚህ radical ኡ ስንት ነው የሚቀረው? ስድስት። እነዚህ ሁለቱ ይወጡና ስድስት ይቀራል። ስለዚህ in the radical 6 ይሆናል over 2 ይመጣል ማለት ነው። ስለዚህ solution set ኣችን ማን ነው? የ x value solution set ኣችን ሊሆን የሚችለው ማን ነው ማለት ነው? 6 plus 2 in the radical 6 over 2 እና እንደገና 6 minus 2 in the radical 6 over ስንት ነው? 2። ስለዚህ በዚህ አይነት መልኩ ይሄንን መመለስ ይቻላል ማለት ነው። ይቻላል እና በእንደዚህ አይነት መልኩ ይሄንን በ quadratic equation መስራት ትችላላችሁ ማለት ነው። እና በዚህ አይነት መልኩ እያንዳንዱ ማድረግ ይቻላል ማለት ነው። መስራት ይቻላል ማለት ነው። ይሄ ሶስት የመጣው ለምን መሰላችሁ? ስለተቃለለ ነው። ይሄ የፊት ለፊት ስለተቃለለ ማለት ነው። ይኸውት ይሄ ለስታካፍሉለታል ለሁለት ብታካፍሉ ሶስት አይመጣም። ይሄ ሶስት ይመጣል። ይችኛዋ ሁለት ትቃለላለች three ምናምን ይሆናል ማለት simplification ስለሆነ ነው ማለት ነው። እሺ ይችኛዋ ምን ታደርጓታላችሁ? ሶስት ይመጣል። ከዛ ይሄ ስለሚቃለል ስድስት ይሆናል ማለት ነው። የዛኛው ደግሞ ለሁለት ብታካፍሉ ሶስት ይሆናል። ሲቀነስ in the radical ስንት ይመጣል ማለት ነው? 6 ይሆናል አይደል? ስለዚህ በሁለቱም መንገድ ሊቀመጥ ይችላል ማለት ነው። Okay፣ ስለዚህ ይችን በዛ አይነት መልኩ ጨርሰናል ማለት ነው። Next time የ exercise ኦቹን እነዚህን በተከታታይ አንድ አራት exercise ኦች አሉ አብረን የምንሰራ ይሆናል ማለት ነው። Next time Discrimination discriminate የሚባለውን ደስ በሚል በአማረ ሁኔታ ከ exercise ጋር አብረን ይዘን እንመጣለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩኝ ለዛሬ ቻውና bye bye።